ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ አሁን ያላችሁት ይህን ያውቁ ኖሯል በተባለው ፕሮግራማችን ላይ ነው። ዛሬ የምናወራው ስለ አታላይነት ነው። እርስዎ ስንት አይነት አታላይነት ያውቃሉ? በፍቅር፣ በብር ወይስ በንብረት በየትኛው መንገድ ተታለው ያውቃሉ? እስኪ ተራኪው አንድ ታሪክ ያቀርብልንና የህጉን አታላይነት እንመለከታለን። ሰላም ሰላም፣ ጤና ይስጥልን ወዳጆቼ፣ እንደምናችሁ? ተራኪው ነኝ። አቡሻ ሰሞኑን ቁዘማ ውስጥ ነበረች አሉ። ምኑን አትሉም? ምኑ ነው ማለት መልካም። ይገርማችኋል፣ አቡሻ በመንገድ ላይ ሲሄድ በግራ ጎኑ ተነስቶ ይሆን እንጃ፣ ምክንያቱን አላወቅኩም። አንድ ጮሌ ያጋጥመዋል። ጮሌው ምን የመሰለ ስልክ በእጁ ይዟል። ሳምሰንግ A15 ነው። ROM ኡም 12፣ RAM ኡ ደግሞ 256 ነው ይላል። ዋጋው ደግሞ 16,000 ብር። አቡሻም ገጠመኝ ብሎ መሬት ጭሮ ሰማይ ቧጦ ተበድሮ ተቀድሞ ከጋሽ በቄ 5000 ብር፣ ከትያረጋ 6000 ብር ተበድሮ የተቀረውን በት በት ብሎ አሟልቶ ሞባይሉን ይሸምታል። እና ምንድነው ችግሩ አትሉም? ችግሩማ ይህ ጦሰኛ ሞባይል ብዙም ሳይቆይ በሶስተኛው ቀን ጸጥ ይላል። አቡሻም ለባለሙያ ቢያሳየው forged ሆኖ ይገኛል። ይህ ነው እንግዲህ የአቡሻ የድብርት መንስኤ። አድማጮች፣ ተራኪውን እያመሰገንኩኝ እንዲህ የአቡሻ ላይ የተፈጸመውን አይነት የወንጀል ድርጊት በ1996 በወጣው የኢፌዴሪ የወንጀል ሕግ ላይ እንዴት እንደሚዳኘው እስኪ እንመለከታለን። በ1996 በወጣው የኢፌዴሪ የወንጀል ሕግ በምዕራፍ 3 በንብረት መብቶች ላይ የሚፈጸም ወንጀል ማታለልን ያካተቱ ወንጀሎች በሚል አርዕስት ስር በአንቀጽ 692 አታላይነት በሚል አርዕስት ንዑስ አርዕስት ስር ንዑስ አንቀጽ 692 ንዑስ አንቀጽ 1 ማንኛውም ሰው የማይገባ ብልጽግናን ለራሱ ለማግኘት ወይም ሌላ ሰው ለማስገኘት በማሰብ አሳሳች የሆኑ ነገሮችን በመናገር፣ የራሱን ማንነት ወይም ሁኔታ በመሰወር ወይም መግለጽ የሚገባውን ነገር በመደበቅ ወይም የሌላውን ሰው የተሳሳተ እምነት ወይም ግምት በመጠቀም በማድረግ ሆነ ባለማድረግ ሌላውን ሰው አታሎ የራሱን ወይም የሶስተኛ ወገን የንብረት ጥቅም የሚጎዳ አድራጎት እንዲፈጸም ያደረገ እንደሆነ በቀላል እስራት ወይም እንደ ነገሩ ከባድነት እስከ 5 ዓመት የማይበልጥ ጽኑ እስራትና በመቀጮ ይቀጣል ይላል። ነገርየው ከበድ ካለ ከባድ አታላይነት በሚል አንቀጽ ስር በአንቀጽ 696 እንደሚዳኝ ይነግረናል። አንቀጽ 696 በብዛት የሰውየውን ማንነት መሰረት ያደረገ እምነት የሚጣልበት ሰው መሆኑን መሰረት በማድረግ አክብዶታል። የአሁኑን ድንጋጌ ወደ መመልከቱ ስንመለስ አንቀጽ 692 አታላይነት፣ አንቀጽ 692 አታላይነት በሚል አርዕስት ስር ሲያስቀምጥልን ድንጋጌው ተሟልቶ ለመገኘት አራት ሁኔታዎች element ኦች ተሟልቶ መገኘት እንዳለበት ይገልጽልናል። አንደኛው ማንም ሰው የማይገባ ብልጽግና ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ፣ intention ክፍሉ ነው፣ የሀሳብ ክፍሉ፣ ለራሱ ሆነ ሌላ ሰው የማይገባውን ብልጽግና ለማግኘት በማሰብ። ሁለተኛ ደግሞ አሳሳች የሆኑ ነገሮች በመናገር እና አሁን የሚተነትንልን ድርጊቱን ነው። ድርጊቱን ሲገልጽልን አሳሳች የሆኑ ነገሮችን በመናገር የራሱን ማንነት ወይም ሁኔታ በመሰወር ሊሆን ይችላል፣ ወይም መግለጽ የሚገባውን ነገር በመደበቅ ሊሆን ይችላል፣ ወይም የሌላውን ሰው የተሳሳተ እምነት ወይም ግምት በመጠቀም፣ በማድረግ ወይም ባለማድረግ ሊሆን ይችላል። ድርጊቶቹ እነዚህ ናቸው። አሁን አቡሻ ላይ የተፈጸመበት ከነዚህ ድርጊት የትኛው እንደሆነ ትለዩልኛላችሁ። ሶስተኛው ደግሞ ሌላውን ሰው አታሎ፣ አራተኛው ደግሞ የራሱን ወይም የሌላ ሶስተኛ ወገን የንብረት ጥቅም የሚጎዳ አድራጎት እንዲፈጸም ያደረገ እንደሆነ ማለት ነው። የራሱን ወይም የሌላ ሶስተኛ ወገን ንብረት ጥቅም እንዲጎዳ የሚጎዳ አድራጎት እንዲፈጽም ያደረገው እንደሆነ ይሄ effect ኡ ነው። Causal and effect relationship ነው። ድርጊቱ በመፈጸሙ ምክንያት የሚደርስ ጉዳት effect ኡ ነው ማለት ነው። እነዚህ አራት element ኦች ሁኔታዎች ተሟልተው ሲገኝ ድንጋጌው እንደሚያስቀጣ ይነግረናል። ስለሆነም የአቡሻ ላይ የተፈጸመው የወንጀል ድርጊት ከዚህ ድንጋጌ ጋር ይሄዳል ወይስ አይሄድም? እርስዎ ቢሆኑ ጉዳዩን የያዙት ምን ይወስኑ ነበር? የሚሉትን ጠቅለል ያሉ ጉዳዮች በ comment section ኑ ላይ ያስቀምጡልኝ እያልኩኝ፣ እስካሁን ቻናሌን subscribe ያላደረጋችሁ subscribe በማድረግ፣ ለብዙዎች እንዲደርስ ደግሞ like and share በማድረግ ቤተሰብ ይሁኑ እያልኩኝ ፕሮግራሜን በዚሁ እጨርሳለሁ። አመሰግናለሁ። ቻው።